የትራፊክ አደጋ በዓለም አቀፍ ደረጃ 1.5 ሚሊዮን ሰዎችን ሕይወት እያሳጣ ሲሆን 90% የሚከሰተው መካከለኛና ዝቅተኛ ገቢ ባላቸው ሀገራት ላይ መሆኑን የተናገሩት የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር ዳግማዊት ሞገስ ናቸው። ይህንንም ታሳቢ በማድረግ በሀገራችን ባለፉት 3 ዓመታት 1900 በላይ ዜጎች ሕይወታቸውን በትራፊክ አደጋ ማጣታቸውን ገልጸዋል። የትራፊክ አደጋን በዘላቂነት ለማስቆም ከ2014 ጀምሮ ከቅድመ መደበኛ እስከ 12ኛ ክፍል ላሉ ተማሪዎች በ11 የትምህርት አይነቶች በ6 ቋንቋ ትምህርቱ እንደሚሰጥ ገልጸዋል።
በሀገራችን ተጨባጭ ሁኔታ የትራፊክ አደጋን ለመቀነስ የሚያስችለን የመንገድ ደህንነት ትምህርት በቅድመ መደበኛ፣ በመደበኛ እንደዚሁም በቅርቡ በአዲስ መልኩ ተከልሶ ተግባራዊ በሆነው የጎልማሶች ትምህርት በሁሉም በተለያዩ ትምህርት አይነቶች ተካቶ የሚሰጥበትን የካሪኩለሙን ቀረጻ ዝግጅት ከሞላ ጎደል ተጠናቆ በ2014 አዲስ ዓመት ትምህርት ሲጀመር አብሮ የሚጀመር ስለሆነ አሁን ላይ ይህንን በጋራ launch እያደረግን እንገኛለን ማለት ነው።
በሂደቱ ውስጥ የትምህርት ሚኒስቴር ትልቅ ድርሻ እንደነበረው ሲነሳ፣ በመምህራን ስልጠና በኩልም ስራዎች መጠናቀቃቸውን የትምህርት ሚኒስቴር ሚኒስትር ኢንጂነር ጌታሁን መኩሪያ ተናግረዋል።
የትራፊክ ስነ ስርዓት ህጎች አሉ። ስለዚህ እነዛን ህጎች በጣም በተደራጀ መንገድ፣ አጠር ባለ መንገድ መምህራኖቻችን እንዲማሩ በማድረግ፣ መምህራኖችን በማሰልጠን፣ በአጫጭር ኮርሶች በማሰልጠን በ2014 በምንተገብረው አዲሱ ስርዓተ ትምህርት ላይ ሙሉ በሙሉ ወደ ስራ ይገባል ማለት ነው። ስለዚህ ከመምህራን ዝግጅት አኳያ በቅድምም እንደተነሳው already የመምህራን ስልጠና መርሃ ግብሮች እየተዘጋጁ ነው ያሉት። ስለዚህ በአጭር ጊዜ የምናደርገው ነው።
ከቅድመ መደበኛ እስከ 12ኛ ብሎም ለጎልማሶች በቀዳሚነት ይሰጥ እንጂ በቀጣይ በሁለተኛ ዲግሪ ትምህርቱ እንዲሰጥ ይደረጋል። የሌሎች ሀገራት ተሞክሮም ይህንኑ ይጠቁማል ተብሏል።
የአንድ የማስተርስ ፕሮግራም ሆኖ curriculum ተቀርጾለት በዩኒቨርሲቲም ደረጃ እንደ አንድ specialist፣ እንደ አንድ specialize የማድረጊያ ዘርፍ road safety ይሰጣል ማለት ነው ካሁን በኋላ በሀገራችን።
የመንገድ ደህንነት ትምህርት በስድስት ቋንቋዎች መዘጋጀቱ ሲነሳ ከ50 በላይ በሚሆኑ ቋንቋዎች ትምህርቱን ለመስጠት ጥናት እየተደረገ መሆኑም ተነግሯል።
የተዘጋጁ ያለቁ በተለያዩ ቋንቋ የተተረጎሙ የመማሪያ መጽሐፍቶች አሉ። ቢያንስ አሁን እስካለው ድረስ እስከ ስድስት ቋንቋዎች ተተርጉመው የተዘጋጀው ትምህርት ስርዓት በስድስት ቋንቋዎች ተተርጉመዋል። ይሄ ደግሞ በሁሉም ክልሎች የ adaptation ስራ እየተሰራ ነው ያሉት። አሁን አሁን ካለፉት 2 ወር ወዲህ በሁሉም ክልሎቻችን በሁሉም ወደ 58 የሚሆኑ የአፍ መፍቻ ቋንቋዎች አሉ። ከዛው 35 የሚሆነው በደቡብ ክልል ውስጥ ነው ያለው። በእነዚህ 58 በሚሆኑ በኢትዮጵያ የትምህርት ስርዓት ውስጥ በ58 የአፍ መፍቻ ቋንቋዎች ከቅድመ መደበኛና አንደኛ ደረጃ ይሰጣል።
በስነ ስርዓቱ ላይ የተገኙ ባለድርሻ አካላት ተብለው የተለዩትም የመንገድ ደህንነት ትምህርት መሬት እንዲይዝ የድርሻቸውን እንደሚወጡ ሲናገሩ በስርዓተ ትምህርት ውስጥ መካተቱ ያለውን ፋይዳም አንስተዋል።
ዲሲፕሊን እንደሆነው ግራና ቀኝ መንገድን አይተው በዜብራ እንዲሻገሩ፣ ራሳቸውን ጠብቀው ከፈጣን የሆነ አደጋ ሊያደርስ ከሚችል መኪና ተቆጥበው ራሳቸውን እንዲጠብቁ ለማድረግ ነው። ስለዚህ እዛ curriculum ውስጥ፣ የትምህርት curriculum ውስጥ መግባቱ ከህፃነት ጀምሮ አደጋ፣ የመኪና አደጋ፣ የመንገድ ደህንነት ለመጠበቅ እጅግ ጠቃሚ ሆኖ ነው የሚገኘው።
የሚማረውም የማይማረውም ማህበረሰቡ ትምህርቱን ስልጠናው ማግኘት ባለበት አቅጣጫ ሁሉ ይሄ ስልጠና ይሰጣል እና ይሄ ደግሞ በመሰጠቱ በጥቂት ዓመታት ውስጥ ያለውን ከፍተኛ አደጋ ይቀንሰዋል።
በ2014 ከ50 ሺህ በላይ ትምህርት ቤቶች ላይ የመንገድ ደህንነት ትምህርት ሲሰጥ ከ40 ሚሊዮን በላይ ዜጎችን ለመድረስም ታስቧል።